ጤና ይስጥልኝ የፕሮግራሜ ተከታታዮች፣ እንደምን ሰነበታችሁ። ባለፉት ተደጋጋሚ ቪዲዮዎች ስለ cryptocurrency mention አድርጌያለሁኝ። አንዳንድ መረጃዎችን እንድታገኙ ያህል የጠቋቆምኳችሁ ነገሮች አሉ። ክሪፕቶ ከረንሲ ወይም blockchain ምን እንደሆነ፣ cryptocurrency investment ከተጀመረበት ከ2008 እንደ አውሮፓውያን ዘመን አቆጣጠር ጀምሮ በርካታ ሰዎችን financially ጠንካራ እንዲሆኑ እንዳደረጋቸውና ብዙ ሰዎችም ገንዘብ እንደሰሩ ለማስረዳት ሞክሬ ነበር። ስለ ክሪፕቶ ከረንሲ መረጃዎችን ለማግኘት ደግሞ ምን አይነት website ላይ ገብታችሁ ስለ ክሪፕቶ ከረንሲ ማጥናት እንደምትችሉ ባለፈው ቪዲዮዎች ገልጬ ነበር። ብዙዎቻችሁ በተለይ በፌስቡክ አማካኝነት communicate የምታደርጉኝ እንዴት ነው ክሪፕቶ ከረንሲ ውስጥ መግባት የሚቻለው፣ involve ማድረግ የሚቻለው፣ invest ማድረግ የሚቻለው፣ መሸጥ መለወጥ የሚቻለው እንዴት ነው፣ risk ኡስ ምን ያህል ነው የሚል ጥያቄዎች እየጠየቃችሁኝ ትገኛላችሁ። በዚህ የዩቱብ ቻናሌ በርካታ ሰዎች በሚኖሩበት ጊዜ ወይም ፕሮግራሙ አዲስ በመሆኑ የአንድ ወር እድሜ ነው ያለው፣ በርካታ ተመልካቾች በሚኖሩበት ጊዜ step by step ምናልባት በየቀኑም ሊሆን ይችላል ያሉትን ነገሮች ክሪፕቶ ከረንሲን በተመለከተ ፕሮግራሞችን እያዘጋጀሁ ለጥፋለሁ የሚል ፕላን አለኝ። ለማንኛውም ክሪፕቶ ከረንሲ ላይ invest ማድረግ የምትፈልጉ ሰዎች፣ ሁሉም ሰው invest ማድረግ አለበት የሚል እምነት የለኝም። አዳዲስ ነገሮችን የመሞከር፣ በቴክኖሎጂ የማመን፣ ምንም አይነት እውቀት እንኳን ባይጠይቅ ስልክን በአግባቡ መጠቀም የሚችል ሰው ማንኛውም ሰው invest ማድረግ ይችላል። እንደምታውቁት እኔ financial advisor አይደለሁም። Invest እንድታደርጉ፣ እንድትገዙ ወይም እኔ የሚሸጥላችሁ ነገር የለም። ነፃ መረጃዎችን ነው የምሰጠው። ምክንያቱም እኔ እየተጠቀምኩበት በመሆኑ፣ እኔ ጥቅም ስላገኘሁበት ሌሎችም ኢትዮጵያውያን ጥቅም እንዲያገኙበት መረጃ ለመስጠት ያህል ነው። ክሪፕቶ ከረንሲን በምታስቡበት ጊዜ ማድረግ ያለባችሁ ሶስት መሰረታዊ ነገሮች አሉ። Attention ይጠይቃል፣ የተወሰነ study ይጠይቃል፣ skill ይጠይቃል። ይህን በምልበት ጊዜ ይሄ attention ኑ ያለው ሰው በቂ ነው። Attention ኑ ያለው ሰው እነዚህን በተለይ በዚህ በራሳችን ቋንቋ የሚዘጋጅ ፕሮግራም ካለ እየተከታተለ ወደፊት እንዳልኩት ዝርዝር ነጥቦችን በመግለጽ ክሪፕቶ ከረንሲ ላይ እንዴት invest ማድረግ እንዳለባችሁ፣ የት ጋር ማድረግ እንዳለባችሁ ስለምገልጽ እነዚህ ነገሮችን ማየት ስለምትችሉ attention የሚሰጥ ሰው ማንኛውም ሰው ቅድም እንዳልኩት ስልኩ ላይ መጠቀም የሚችል ሰው ማድረግ ይችላል። ከኔ ጋር ምንም የሚገናኝ ነገር የለም። እኔ የምሸጥላችሁ service የለም ወይም ከኔ እንድትገዙ የምፈልገው ነገር የለም። ራሳችሁ እንዴት ማድረግ እንደምትችሉ step by step ላስረዳችሁ ነው የምሞክረው። ይህ ፕሮግራም ongoing ፕሮግራም ስለሆነ፣ ተከታታይ ፕሮግራም ስለሆነ፣ ምናልባት ከዚህ በፊትም ቀደም ብዬ እንደጠቀስኩት የ club member ኦችን በምናደርግበት ጊዜ የዙም መደበኛ training እና information ልንሰጥ እንችላለን እንጂ በዚህ ፕሮግራም ምንም አይነት የግል ጥቅም በሚመለከት አይደለም ማቀርብላችሁ። ይህን ካልኩ cryptocurrency account ለመክፈት በጣም ቀላል ነው። Platform ኦች አሉ። Platform ኦች የምንላቸው ልክ እንደ ባንክ ማለት ናቸው። ለምሳሌ አሜሪካን ውስጥ Coinbase የሚባል አለ፣ Webull የሚባል አለ፣ Gemini አለ፣ Robinhood አለ። በሌላው ዓለም ላይ ለምትገኙ ደግሞ Crypto.com እና Binance የሚባሉ ከብዙዎቹ ጥቂቶቹ ናቸው። እነዚህ platform ኦች ላይ እንደ ማንኛውም ባንክ account እንደምትከፍቱት መክፈት ትችላላችሁ። ከፍታችሁ ደግሞ ምንም ነገር አለማድረግ መብታችሁ ነው። ነገር ግን በምትከፍቱበት ጊዜ እንደ ማንኛውም ባንክ ማንኛውንም information የሚጠይቋችሁ platform ኦች ናቸው። ያን ካደረጋችሁ በኋላ ከፈለጋችሁ በ20 ብር፣ ከፈለጋችሁ በ50 ብር፣ ከፈለጋችሁ በ100 ብር፣ ከፈለጋችሁ thousands invest ማድረግ ትችላላችሁ። ነገር ግን ቅድም እንዳልኩት attention፣ study ና skill እስከሚኖራችሁ ድረስ ቀስ በቀስ ልትለማመዱ ትችላላችሁ። ጠቃሚ የሆኑ ወይም ደግሞ ለ future ሊያድጉ ይችላሉ የምንላቸውን token ኦች step by step እነግራችኋለን። እነሱ ላይ መሞከር ትችላላችሁ። ያንን ካልኩኝ እነዚህን platform ኦች እንዴት ነው መክፈት የምንችለው? ይህ interest ያላችሁ ክሪፕቶ ከረንሲ ውስጥ በትንሹ involve አድርጌ ምናልባት ይህ የክሪፕቶ ከረንሲ ጉዳይ የወደፊት ቴክኖሎጂ ነው፣ እኔም ካሁኑ መጓዝ አለብኝ፣ ባለፉት 13 ዓመታት ያመለጡኝን፣ ከ2008 ጀምሮ ያመለጡኝን ነገሮች አሁን እስቲ ልጀምረው የምትሉ ሰዎች በፌስቡክ page Messenger ላይ መልእክት ብተውልኝ ወይም ደግሞ በ YouTube ቻናሌ ኢሜይል ብታደርጉልኝ አንዳንድ personal relation ኦች create ልናደርግ እንችላለን። Advise የማድረግ፣ አንዳንድ ነገሮችን hint የመስጠት ጉዳዮች እናደርጋለን። በተረፈ ግን yes፣ platform ኦችን መክፈት ትችላላችሁ። ይሄ interest ያላችሁ ሰዎች ምናልባት ለምሳሌ Coinbase ን መክፈት የምትፈልጉ ወይም Crypto.com መክፈት የምትፈልጉ ነፃ coin ኦች የምታገኙበት መንገድ አለ። እኔ refer ላረጋችሁ እችላለሁ። Refer ማድረግ ማለት ለምሳሌ Coinbase ን refer ባረጋችሁ $10 እናንተም እኔም አገኛለሁ። Crypto.com same thing፣ $25 open በማድረጋችሁ ብቻ የምታገኙት ነው። እነዚህ ነገሮችን በግል train ላረጋችሁ እችላለሁ። በርካታ ሰዎች ሲኖሩ በ Zoom ለማድረግ ፕሮግራም አለኝ። ይህንን ማድረግ ትችላላችሁ። ይህንን በምልበት ጊዜ ክሪፕቶ ከረንሲ ላይ እምነት የሌላችሁ ሰዎች don't try። ነገር ግን እንደኔ ወይም እንደ አንዳንዶቻችን አሁን አብረን invest ከምናደርገው አይነት አስተሳሰብ ያላችሁ ሰዎች፣ የተወሰነ ነገር invest አድርጌ ይህን ነገር ልሞክረው፣ እግረ መንገዱንም ልማረው የምትሉ ሰዎች ካላችሁ ግን በግል contact ብታረጉኝ፣ በ YouTube ላይ መልእክት ብተውልኝ በግል ደረጃ አንዳንድ information ኦችን ልሰጣችሁ እችላለሁ። እንዳልኩት opportunity ዎች ብዙዎቻችን እያየን ነው የሚያልፉን። እኔ ራሴ ምሳሌ አድርጌ ብጠቅስላችሁ 2008 ስለ ቢትኮይን ሰምቻለሁ፣ 2009 ሰምቻለሁ፣ 10፣ 11፣ 12፣ 13፣ 14፣ 15፣ እነዚህን ዓመታት ሁሉ ሰምቼ ignore ያረኩት ነገር አሁን ግን regret የማረገው ለመማር ስለሆነ ያለፈው ነገር አልፏል። ከአሁን በኋላ ግን እንዳያልፈኝ ብዬ invest ማድረግ ከጀመርኩባቸው ካለፉት couple of years ጀምሮ ያገኘሁት benefit ትልቅ በመሆኑ ያንን ለምን ሌላው ሰው እንደኔ ሳያቅ opportunity ከሚያልፈው share አላረገውም ከሚል sense ስለሆነ ይህንን ቪዲዮ የምታዩ ሰዎች please subscribe ማድረጋችሁን አትርሱ። ለሌሎች ሰዎች እንዲደርሱ ለማድረግ መሞከራችሁን አትርሱ። Step by step ያለውን ነገር እገልጽላችኋለሁ። ፕሮግራሜን ስለምትከታተሉ በጣም አመሰግናለሁ። አስተያየታችሁንና comment ኣችሁን እንድትተውልኝ እጠይቃለሁ። በሚቀጥለው ፕሮግራም እስከምንገናኝ ጤና ይስጥልኝ።